ሰላም፣ እንዴት አላችሁ? ስቅርጳጵ ነው እቭ ነው እቭ ነው ተከስተናል። ዛሬ ደግሞ በተለያዩ ጉዳዮች አንዳንድ ሀሳቦችንም ልናነሳ ማለት ነው። እንደምታውቁት ምንድነው ፌሚኒስት የሚባለውን ሀሳብ ስታራምድ የነበረች አንዲት ግለሰብ ነበረች። ማን ነበር ስሟ?
ዮርዲ።
ዮርዲ የምትባለው አለች። እንግዲህ አንዳንድ መረጃዎች ሰሞኑን በቲክቶክ እየወጡባት ይገኛሉ ማለት ነው። የተመሳሳይ ጾታ ግንኙነትን አፍቃሪ ሆና ተገኝታለች። ይቺ ልጅ የተመሳሳይ ጾታ ግንኙነትን አፍቃሪ ሆና ተገኝታለች፣ ወይም ደግሞ የተመሳሳይ ጾታ ችግር ያለባት ሆና ተገኝታለች። እኔ መጀመሪያውንም አትመቸኝም ነበር የምታራምደው ሀሳብ። ቲክቶክ ላይም የተለያዩ ሀሳቦችን አልሰጠውም። በዚህ ዙሪያ ዝም ብዬ ስመለከታት ነበረ። ያው መጨረሻ እንደዚህ ሆኗል። By the way ኢትዮጵያ እንደዚህ አይነት ነገር ሀገራችንም የእግዚአብሔር ሀገር ስለሆነ እንደዚህ አይነትን ነገር ቶሎ ለመቀበልና እንደዚህ አይነትን ነገር እንትን ለማለት በጣም ከባድ ነው የሚሆነው። እግዚአብሔር በደንብ ነው የሚያግዘው። ግብረ ሰዶምን ኢትዮጵያ ላይ እንዳይስፋፋ የሚረዳው አንደኛ እግዚአብሔር፣ እኛ ሰዎች ብቻ አይደለንም። እና እንደዚህ ስትልከሰከስ ተገኝታለች ልጅቷ። ይቅርታ ለቃል አጠቃቀሚ። አንደኛው ቪዲዮ ይሄ ነው፣ ተመልከቱት። ከላይ ወጣ እንግዲህ የቀልድ በሚመስል ነገር ግንኙነት ሲፈጸም የሚደረግ አይነትን react ነው ስታደርግ የነበረው። So እኔ በጣም ከተመቸኝ ነገር የዚህ ልጅ ቪዲዮ ነው። የዚህ ልጅ ቪዲዮ በጣም ተመችቶኛል። እዩትም።
ሰው በሀገሩ በገዛ ሀገሩ እንዴት ነው በጾም መያዣ ቀን እንደዚህ የሚሰቃየው?
እኛም ተሰቃየ።
እኔ ግን ተድላ ሳውቅ በድፍረት ሳላቅ በስህተት የሰደብኩ።
ያው እንደሰማችሁ ተድላን ከአሁን በፊት እሷ ፖድካስት ላይ ቀርቦ በጣም ወንዶች ለምን ሄድክ ማን ወከለ ብለው ሲዘፍኑበት የነበረው ልጅ አሁን እየተመሰገነ ይገኛል።
የሰደብኩ ይቅር በለኝ። ጀለስ ለካ hybrid ነች።
Hybrid ናት። አልተመቸም።
ያ የ24 ዓመቱ ልጅ date ላርግሽ ያላት ልጅ ይህን ሲሰማ ምን ብሎ ይሆን? ዋናው ደግሞ ጥያቄው ከድቧና ከድቢቷና ከድቡ ነው።
እንግዲህ ከአሁን በፊት ተድላ የሚባለው ልጅ እንትን ያሉት የተናገሩት ልጆች አፉ በለን እያሉት ነው።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
AI ነው እያለች ነው by the way እነዚህ
ምን መሰልኩ እኮ ነው ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን። ወይኔ በላቸው፣ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
እንደተመለከታችሁት ነው እንግዲህ የወንዶች ድሮ እናት ማለት ነው ልጅቷ። የወንዶችም ድሮ እናት የተመሳሳይ ጾታም አፍቃሪ ናት። የሚገርማችሁ ነገር ድሮ ድሮ ይሄ የተመሳሳይ ጾታ ግንኙነት የሚፈጽሙ ሰዎች ሌላ ይሄ የተቃራኒ ጾታን እንትን አይቀበሉም ነበር። አሁን ወንድ ከሴት ጋር ግብረ ሰዶም ከሆነ ወንድ ከሴት ጋር አይሆንም ነበረ። ሌዝቢያን ከሆነች ደግሞ ሴት ከሴት ጋር እንጂ ሴት ከወንድ ጋር አትሆንም ነበር። አሁን ግን ያ ማሊያቸው ስለተነቃባቸው ምን ያደርጋሉ? አሁን እኛ ሀበሾች ብዙ ጊዜ የወለደ ያገባን ሰው የተመሳሳይ ጾታ አፍቃሪ አይመስለንም። ለዛ ነው እየተሸወድን ያለ ነው። አሁን ብዙ ጊዜ ግብረ ሰዶማውያን አሁን የወለዱ ትዳር ያላቸው ሁለት ቦታ ነው የሚነከሩት። ከወንድም ጋር ግንኙነት ያደርጋሉ፣ ከሴቷም ጋር ግንኙነት ያደርጋሉ፣ ትዳር አላቸው። ሴቶቹም እንደዛ ከወንድ ጋር ግንኙነት ያደርጋሉ፣ ከሴትም ጋር ግንኙነት ያደርጋሉ፣ ይወልዳሉ ምናምን በስነ ስርዓት። አንድ ሰው በምድር ላይ ሲኖር የሚያደርገው መሰረታዊ ነገር እያሟሉ ነው የተመሳሳይ ጾታ ግንኙነትን የሚያሰቡት። ስለዚህ ትውልዱ ልንታደገው ይገባል። ዮርዲ የምትባለው ልጅ ተዋርዳለች ማለት ነው። አሁን እሷ ቴሌግራም hack ተደርጎብኝ ነው ምናምን የሚል የማይሆን ነገር AI ም ነው እያለች ነው አሉ ነው። ሌላው ነገር እንግዲህ ወደ ቁም ነገሩ ስንገባ ሰሞኑን ለወንድሞች እህቶቻቸው ሁለት ወንድሞች እኔ የማውቃቸው በመንፈሳዊ content እዚህ ቲክቶክ ላይ ረጅም ጊዜ ሲያገለግሉ የነበሩ ወንድሞች እርዳታ ፈለጉና እህቶቻቸው በካንሰር ህመም ተጠቁ። የሁለቱ የምናውቃቸው ከ500,000 ተከታይ በላይ ያላቸው ማለት ነው። በጣም የገረመኝና በጣም ያዘንኩበትን ነገር ነው። እኔ እንደ ግል ነው የምነግራችሁ። በጣም ለብዙ ሰዎች የደረሱ ናቸው እነዚህ ወንድሞች። ብዙ የታመመን ሰው ቪዲዮ ሰርተው እንዲታከም አድርገዋል። ከሀገር ወጥቶ እንዲታከም አድርገዋል። ወንድማችን ጆሲም ያው ከሀገር ወጥቶ በስደት የነበረ በሊቢያ ታግቶ የነበረ ልጅ እንደዚሁ ቪዲዮ ሰርቶ ያሉት ተከታዮች የሚችሉትን አድርገው ያ ገንዘብ ተከፍሎ እንዲለቀቅ አድርጓል። ወንድማችንም አቢኒ እንደምትመለከቱት ወደ ውጭ ወጥቶ አንድ ልጅ እንዲታከም አድርጓል። እነዚህ ወንድሞች እርዳታ ፈለጉ። እራሳቸው ላይ የራሳቸውን ቤት አንኳኳ። በጣም በብዙ ኦርቶዶክሳውያን ያዘንኩበትን ነገር ነው የምነግራችሁ። ለብዙ ሰዎች የደረሱ ብዙ ሚሊዮን ብሮችን እንዲሰበሰብ ያለ ወደ መንፈሳዊ ከመጣችሁ ብዙ አብያተ ክርስቲያናቶች እንዲከፈቱ፣ እንዲሰሩ፣ እንዳይዘጉ ያደረጉ ልጆች ናቸው። እንደ አንድ ኦርቶዶክሳዊ ነው የምላችሁ። እንደ አንድ ኦርቶዶክሳዊ ለቤተ ክርስቲያን የሚችሉትን ያደረጉ በ social media ቅቡልነታቸው ያደረጉ ልጆች ናቸው። ዛሬ ግን ለእነሱ ሲሆን ብዙ ብዙ ሰው ፊቱን አዞረባቸው እና ራሴን ያሰብኩት ነገ እኔ ቢቸግረኝ፣ ነገ እኔ እርዳታ ብፈልግ ይሄ ያለው 400 ምናምን ሺህ ተከታይ አይረዳኝም አያግዘኝም ማለት ነው የሚል ስሜት ውስጥ ገባው። እውነት ነው። 5 10 ሰዎች የሚሆኑ እኛን የሚወዱን የእውነት የሚወዱን ሰዎች support ያደርጉናል። እናንተ አታደርጉንም ማለት አይደለም። ሁላችሁንም በጅምላም እየጨፈጨፍኩ አይደለም ያለሁት። ግን ካላቸው follower ነት ከሰሩት መልካምና በጎ ነገር ግን ብዙ ሰዎች ሊረዳቸውና ሊያግዛቸው የሚገባ ልጆች ነበሩ። አንድ ቀን ሁለት ቀን በቂ ነበር። እሑድ ነው የተጀመረው። እንግዲህ በዚህ ሳምንትም ይቀጥላል። ከ8 ቀን ወይም ከ10 ቀን በላይ ይህ የገቢ ማሰባሰቢያ ይሄዳል። ወደ 10 ሚሊዮን ብር ነው የሚጠበቀው። ይሄ ወንድማችን አቢኒ ይባላል። ከስር ያስቀመጥኩላችሁ ለእህቱ ማሳከሚያ የሚሰበሰብበት የንግድ ባንክ account ነው። ይሄ ደግሞ ወንድማችን ጆሲ ይባላል። እህቱን ለማሳከም እነሱ መኪና ሸጧል፣ አቢኒ ደግሞ ቤት ሸጧል። እህቱን ለማሳከም የጆሲን እህት ለማሳከም የሚሰበሰብበት የንግድ ባንክ account ነው። ስለዚህ ሁላችሁም የምችሉትን አድርጉ። ግን ምቀኝነት እያጠቃችሁ ነው። ለምንድን ነው የ10,600 የዩቲዩብ ቻናሌ ሲዘጋ ይሄኛውን 1000 ማስገባት ያቃታችሁ? Share share ይደረግና ይህንን ቪዲዮ ጨርሳችሁ ስላያችሁ ታመሰግናለሁ። ወንድማችሁ ዮኒ ነኝ። እንገናኛለን በቀጣይ ቪዲዮ።